አሁን እኔ ከሚስቴ መጀመሪያ ነገር እንደው በሀብት የምትበልጠኝ ከሆነ ረደኛ አላገባትም እንዴ፣ አልሞትም እንዴ? ሁለተኛ ነገር ከእሷ ጥቅም ፈላጊ ከሆንኩኝ እኔ ራሴን አንቄ ነው መግደል የምፈልገው። በቃ ከእሷ ጥቅም ከእሷ እጅ ጠብቄ የእሷን ብር የእሷን ኪስ ገምቼ ቆጥሬ እንትን አደርጋለሁ ካልኩኝ ብሞት ነው የሚሻለኝ። እና ከሴት ከሚስቱ ብር ስጭኝ የሚል ሰው እኔ በጣም ይቅርታ አድርጉልኝ። ያው ጆከር እንግዲህ ይሄ የኔ ነው፣ እንደዚህ መሆን አለበት አይደለም ማለት የኔን እንትን ትረዳኛለህ አይደለ ጆከር?
ገብቶኛል። የአንተ ሰርቶ መቀየር አለበት ነው የአንተ አመለካከት።
ሰርቶ መቀየር አለበት ብቻ አይደለም።
ሰርቶ ሙሉ ሲሆን ነው። ሙሉ ካልሆነም ምናልባት እሷ ገንዘብ ካላትም ገንዘብ ቢኖራትም በሚሆነው በአግባቡ መልኩ መተዳደር አለባቸው ነው ያንተ ሀሳብ። ይገባኛል።
ሰርቶ መቀየር ብቻ ሳይሆን ሰርቶ እሷን መቀየር አለበት። ይሄ ግዴታ ነው። በቃ በነገራችን ላይ መጽሐፍ ቅዱስ ላይ ባል ሚስቱን ያኑር የሚል ትእዛዝ አለ። By the way በነገራችን ላይ
ሚስትም ለባሏ ባሪያ ትሁን የሚል እኮ አለ።
እኮ ባሪያ ልትሆን የምትችለው እሱ ንጉስ ሲሆን ነዋ። እሱ ንጉስ ሲሆን እሱ ማዘዝ ሲችል ይኸውልህ ሰው ለአቅመ አዳም የሚደርሰው
እዛ ላይ ብቻ ሳይሆን ወልዴ ምሳሌ አሁን እሱ ኢትዮጵያ ነው የሚኖረው፣ እሱ አረብ ሀገር ነው የምትኖረው። በአጋጣሚ የፍቅር ግንኙነት ሊኖራቸው ይችላል። እሱ ሰርቶ የሚቀየርበትና እሷ ወደ ጥሩ ደረጃ የሚያመጣት ለነገ ህይወታቸው ለውጥ የሚያመጣ ከሆነ ብታደርግም እኮ ችግር የለም።
በትክክል አሁን ይሄ ልጅ ምንድን ይጠበቅበታል? በትክክል ይቺ ልጅ የማትጠረጥረው ባል መሆን አለበት። ይኸውልህ አሁን እኔ ብዙ ጊዜ ሚዲያ ላይ ምን አስተውለህ ታውቃለህ ጆከር? ብዙ ጊዜ ስለ እኔና ስለ ባለቤቴ ብዙ ነገር ተወርቶ ያውቃል። ከተለያዩ ልጆች ጋር ፎቶ ይነሳል፣ እንደዚህ ተደረገ፣ ከከሌ ጋር እንደዚህ ታየ ይባላል አይደለ? እኔና ማሂ ጋርስ ያ በሚዲያ ሁላ ወጥቶ ይሰጣል። Means እሷም ታያለች ማለት ነው። ግን ተኳረፉ ሲባል እንደው ፊቷ ሲጠቁር እንደ የሆነ ነገር ሲደረግ አይተህ ታውቃለህ ጆከር?
ስለዚህ አሁን ያን የሚደረገው ሚዲያ ላይ ይለጠፋል፣ የተለያየ ይወራል። የእናንተ የውስጣችሁን ግን የሚያውቅ ሰው የለም።
አዎ አይደለም፣ አይደለም። ይኸውልህ አሁን ሚዲያ ላይ ሁላ ይለጠፋል። አሁን እኔ ከከሌ ጋር ተጎራረሰ ከከሌ ጋር እንደዚህ ታየ ይባላሉ አይደለም? ከዛ ግን ባለቤቴ ጋር አልተለያየንም። ለምንድን ነው ያልተለያየን? እንደዛ ከማንም ጋር ብትያይ፣ ከማንም ጋር ብታይ፣ ከማንም ጋር ብጎራረስ ባሏ ግን እንደሆን የእሷን ክብር የሚነካ ነገር እንደማላደርግ ግን እርግጠኛ ናት። ገባ?
ገባኝ።
አሁን በዛ ልክ እንድታምነኝ የማድረግ ኃላፊነት ነው። አሁን የእሱ ራስነት ለእሷ ታማኝ መሆኑን ወይም ለእሷ በቃ የእሷን ጥቅም የእሷን ክብር ለሌላ ሰው አሳልፎ የማይሰጥ መሆኑን ማረጋገጥ አለበት። ከዛ እኮ እንኳን ገንዘባቸውን እኮ የአረብ ሀገር ሴቶች እኮ ስንት ነገራቸውን ነው እኮ የሚሰጡት እኮ። እንኳን ለባላቸው ዝም ብሎ ሰው ተቸገረ ሲባል እኮ ለእነሱ የሚደርስላቸው የለም እንጂ እኮ ዝም ብሎ እያወጡ የሚሰጡ ናቸው እኮ በባህሪያቸው፣ especially አረብ ሀገር ያሉ ልጆች።